አሁንም ጾም ላይ ያላችሁ ሰዎች ፍርዱ ማታ ላይ ትሰጣላችሁ። Okay፣ እውነተኛው ነገር ምንድን ነው? ብሬክስ ጥፋተኛ ነው አይደለም? እኔን ጥፋተኛ ልታደርጉ ይቅርና ምናልባት ከአሁን በፊት እየዘለፋችሁ እየተሳደባችሁ ያላችሁ ሰዎች ራሱ ምናልባት ሊጸጽታችሁ ይችላል። ተረጋጉ። የምሬን ነው የምላችሁ። ቪዲዮው ማታ በኢትዮጵያ ሰዓት አቆጣጠር 1 ሰዓት ተኩል ነው የምለቀው። ከማስረጃ ጋር የተያዘ የቪዲዮ ማስረጃ ያለበት ትክክለኛ ቪዲዮ ነው የምለቅላችሁ።
ሰላም እንዴት ናችሁ? ውድ የተከበራችሁ የቢሊዮና ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ባላችሁበት ሰላም፣ ጤና፣ ፍቅርን ተመኘውላችሁ። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ እኔ እንጃ ምን እንደምን አላውቅም። ብሬክስ እንግዲህ ማታ ድብቅ ቪዲዮ አወጣለሁኝ እያለ ነው። ብቻ እኔ ምን እንደምል አላውቅም። ተንዛዛ፣ በጣም በጣም ማስጠላ። አረ ማርያምን፣ እኔ በባለ ትዳር ውስጥ ምን ድብቅ ሊኖር ይችላል? መቼም እኔ እንጃ ምን እንደምል አላውቅም። የራቁት ቪዲዮ እንደሆነ ባሏ እስከሆንክ ድረስ፣ ሚስትህ እስከሆነች ድረስ ይሄ እኮ ግልጽ ነው፣ የታወቀ ነገር ነው። እንደውም ልታፈር የሚገባው አንተ ብቻ ነክ። ለምን ቢባል አንተ የሮቤል አባት ነክ። ሲቀጥል ደግሞ ወንድ ልጅ እንደዚህ በረከሰ በወረደ ቦታ ላይ መገኘት በጣም ያስጠላል። እናንተ ምንም አይነት ጥፋት ከሌለብህ፣ ተጎጅ ከሆንክ እግዚአብሔር አምላክ ይፈርዳል። እና አሁን ድብቅ ቪዲዮ እያልክ እሷን የምታስፈራራት ምን ማለት? ከዚህ በባልና በሚስት መሀል ምን አይነት ነገር ሚስጥር ድብቅ ሊኖር ይችላል? ሚዲያ ላይ መሆናችሁን ማርያምን እየረሳችሁት ነው። ብቻ እኔ ምን እንደምል አላቅም፣ ምን እንደምል አላቅም። ሲጀምር ሴት ልጅ እንደዚህ ብላ ችላ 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 ነው እንጂ የምትወጣው፣ ዝም ብላ በአንዲት ነገር እንደዚህ ብላ አትወጣም። ስለዚህ 10 ዓመት የኖረ ሚስትህ ናት፣ አብራህ ኑራሌ በትዳር ውስጥ። ትዳር ደግሞ ክቡር ነው። ከላስ አሁን ላይ መቀጠል አትችሉም፣ መቀጠል አትችሉም፣ ማቆም አለቀ። በመካከላችሁ ሮቢን አስቀምጣችሁ እንደዚህ የወረደ ነገር ኧረ በስመ አብ በጣም ነው የሚያስጠላው። ደግሞ አትስደቡኝ፣ እኔ በእናንተ ዘንድ መጥፎ ሰው መሆን አልፈልግም ምናምን ትላለክ እንዴ? እስከ ዛሬ የሆነው አይበቃህም? እና ለማንኛውም እኔ ምን እንደምል አላቅም። እኔ በጣም ምርጥ ምርጥ ዩቲዩበሮች የተናገሩት ሀሳብ በጣም ጠቃሚ ነው፣ ማለት ከስድብም ውጭ የሆኑ በጣም ደስ የሚል መልእክት አስተላልፈዋል። ለሴትም ለወንድም ማለት በቃ ለማንኛውም ግለሰብ ማለት ነው ጠቃሚ የሆነ ምክሮችን ለግሰውናል። እና እነሱን በስነ ስርዓት እኔ እንጃ ብዙ ጊዜ ምክር እኮ አልተመከርንም ማለት አይደለም። ብዙ ምክሮችን ተመክረናል። ብዙ አይነቶች ህይወቶችን አይተናል። ብዙ ባልና ሚስቶችን በፍቅር ሚዲያ ላይ እያየናቸው በግላቸው ህይወታቸው ደግሞ ተለያይተው የሚኖሩ ሰዎችንም እናውቃለን። ስለዚህ ይህ ነገር አዲስ አይደለም። ግን የእናንተ ምንድን ነው ስድባችሁ፣ ራስ በራሳችሁን ራሳችሁን ማዋረዳችሁ፣ ዝቅ ማለታችሁ ደግሞ እኮ የኛ የሀበሻ ዩቲዩበሮች በቃ እንትን audience ኣቸውን አያከብሩ። Prank ም ሰሩ prank የሚያደርጉትኝ ተመልካችን እንደዚህ የወረደ ነገር የሚናገሩትኝ ቢያንስ ለተመልካች ለሰሚ አይጨነቁ እና በጣም ነው የሚያስጠላው። እግዚአብሔርን ይሄን ነገር ማስተካከል አለብን። እና ብሬክስ እንደው ማርያምን አሁን ላይ እንደዚህ ዝም ብሎ የወረደ ነገር እዚህ በላይ ምንም አይነት ከባድ ነገር አይኖርም። አንድ ሴት እንደዚህ ብሎ ተሳድቦ አንዲት ሚስቱን ማለት ነው 10 ዓመት አብሯት የኖረችውን ሴት እንደዚህ ብሎ ተሰድቦ ሌላ ምንም አይነት ከባድ ነገር ይኖራል ብዬ አላምንም ማለት ነው። ስለዚህ በአጠገባችሁ ያላችሁ ሰዎች ወይም እኔ እንጃ prank ነው ሊለን እኮ ቢሆን መቼም ይሻላል እኮ፣ መቼም ህይወታቸው ከእንግዲህ በኋላ እኔ እንጃ ያኔ ደግሞ በመካከላቸው ጣልቃ የምንገባ ሰዎች እኔ እንጃ ምን እንደምል አላውቅም። ያኔ በትዳር ውስጥ ያለው ነገር በጣም ከባድ ነው። እሱ ደግሞ እኔ ተጎድቻለሁ፣ መረጋጋት ነው የምፈልገው፣ ከሚዲያ መጥፋት ራሱ እፈልጋለሁ ምናምን ይላል። ከሚዲያ መጥፋት አለ መጥፋት ምንም አይነት መፍትሄ የለውም። ግን ዋናው ነገር አንተ ትዳርህን የምትመሰርትበት ነው። እውነት በቃ ብዙ ዩቲዩበሮች የተናገሩት ንግግር በጣም ደስ የሚል፣ ጓደኞችን አክብረህ እንደዚህ ሚስትህን ማዋረድ የለብህም። ሲቀጥል ደግሞ ሚስትህን ከጓደኞች ማሳነስ የለብህም። የሮቤልን እናት ከማንኛውም ሰው ጋር ክብር ጋር ልታወዳድራት አትችልም። ሙምኪን እሷ መጀመሪያ ሚዲያ ላይ ስላወጣችሁ ተሳስታ ሊሆን ይችላል። ተሳሳተች ማለት ደግሞ እኮ እንጃ አንተም ድጋሚ መሳሳት የለብህም። ስለዚህ እዛ ነገር ውስጥ እንድትወጣ ማድረግ ነበረብህ። በሚዲያ ቪዲዮ ለምን ሰራክ? መቀጠል የለበትም ብለህ ካመንክ።
ግን እሷ ልጅ ጎበዝ ናት፣ ሳላደንቅሽ አላልፍም። በጣም ጎበዝ ልጅ ነሽ። ጎበዝ የሆንሽበት ምክንያት ምን መሰለሽ? ለትዳርሽ ታማኝ፣ የዋህ እንዲሁም ደግሞ ታጋሽ። እንዳንቺ አይነት ታጋሽ እኔ አይቼም አላውቅም። በጣም ከብዙ ፈተናዎችን ያሳለፈች፣ እንደ ምራቅ ዋጥ እያረገች ጸጥ ያለች የቤት እመቤት፣ የልጅ እናት፣ ወርቅ ሴት ነሽ። አሁንም ደግሜ ነው የምነግርሽ፣ ገና ነሽ፣ አላረጀሽም፣ ወጣት ነሽ። አንድ ልጅ ነው ያለብሽ፣ ሶስት አራት ልጅ የለብሽም። አትታሰሪም፣ ግድ የለሽም። አሁንም መስራት መለወጥ፣ በልጠሽ አምሮብሽ ቆንጆ ሆነሽ መገኘት ትችያለሽ። ከሁሉም ትበልጫለሽ። አንቺ እበልጣለሁ እንጂ አንሳለሁ እንዳትይ፣ ስሜትሽ እንዳይጎዳ። የትላንት 10 ዓመት ለአሁን ለዛሬ አንድ ዓመት ነው። አሁንም ባለፈው ህይወትሽ መማር ነው ያለብሽ እና እላፊ ቃላቶችም ደግሞ ያው በመሀላችሁ ልጅም ስላለ ጥሩ አይመስለኝም እንደዚህ መመላለሱ። አንተ ግን ሴትስ በጣም ስትናደድ ስሜቷ ሲጎዳ ተናግራ ይወጣላታልና ሴት ልጅ በተፈጥሮ ምላሰኛ ናት ይባላል። ትናገር። አንተን ግን እንዳከበረችህ ነው ቪዲዮ ያለቀው። አንድም ቃላት አላወጣችም አይደል? አንተ ግን ከጓደኞችህ ማለት ከእሷና ከልጅህ ጓደኞችህ በልጠው ነው ማለት ምንድን ነው? እሷ እኮ ሚስትህ ናት። ገላዋን የነካት ሚስትህ እኮ ናት። እነሱ እኮ አብረውክ ከመብላት በስተቀር የሆነ አካልህ ቢጎል እርግጠኛውን ልንገርህ ቢታገሱህ ለአንድ ወር ነው። ማርያምን የሆነ አካልህ ቢጎል ማለት ነው። በጣም ታገሱ ከተባለ ለአንድ ወር ነው። ጓደኛ ነው። እነሱም መስራት አለባቸው።
ምክንያቱም ቪዲዮህን ስሰማው በጣም ነው የተሰማኝ።
አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ።
ወደፊት የምትሸማቀቂበት አንገትሽን የምትደፊበት ጉድሽን አወጣዋለሁ ነው ያለ። ይሄ ጉድ ምን ሊሆን ይችላል? እናንተ ምን ልትገምቱ ትችላላችሁ? በምንም ተአምር ከራቁት ቪዲዮ ከራቁት ፎቶ በስተቀር ወይም ከብልግና ነገሮች በስተቀር ይችን ልጅ ወደፊት አንገቷን የሚያስደፋ ምንም አይነት ነገር ሊፈጠር አይችልም። ስለዚህ የራቁት ቪዲዮ ይዞባታል ወይ የራቁት ፎቶ ይዞባታል። በዛ ነው ሊያስፈራራት የሚችለው። ይሄ የወንዶች የአብዛኞቹ ወንዶች ድክመት ይሄ ነው። እንዴ መሲ አጥፍታ ሊሆን ይችላል እኮ፣ ትክክል ከሆነ ብዙ ነገር ብላ ሊሆን ይችላል እኮ፣ ሚዲያ ላይ ከማውጣት ጀምሮ የሰራችው ስህተት ሊኖር ይችላል። ነገር ግን በእንደዚህ አይነት መንገድ አይደለም መልስ የሚመለሰው። የእውነትን እምላችሁ ሰዎች ሴቶችን እንደ ማስፈራሪያ ሲጠቀሟቸው በጣም ነው የሚገርመኝ።
እኮ ሴት እህቶቻችን እኮ አንዳንዴ መውለዱ የእናንተ፣ ማማጡ የእናንተ፣ ሁል ማጥባቱ የእናንተ፣ ማሳደጉ የእናንተ፣ እቤት ውስጥ መስራት ወጥ ምን ምን ማለቱ የእናንተ፣ መጨቆኑም የእናንተ፣ መረገጡም የእናንተ። ይሄ ሊሆን አይገባም። እንኳን ሚዲያ ላይ ወጣ፣ ሚዲያ ላይ ከወጣ በኋላ ሁሉ ነገር አባቴ ይሄን አምኜ ነው። ነገ እኔ የሆነ ነገር ተገኝቶብኝ እንደምዘረጠጥም አውቀዋለሁ። ግን አሜን ብዬ መቀበል ደግሞ የኔ ፋንታ ነው፣ ጥፋቴ እስከሆነ ድረስ ማለት ነው። ነገር ግን አሁን እንደዚህ እንደተከባበርኩ እቀጥላለሁ። የሰው ልጅ የሆነ ነገር አይናገረኝ አልልም።